እሺ በለኝ አብርሃም፣ እግዚአብሔር እሺ፣ ካለበት ጭንቀት ላይ እንደገና ጭንቀት
እኔን አላመነኝም አይደለ? በቃ
እሺ በለኝ ናሞቢ፣ ምንድን ነው እሺ በለኝ።
አብርሃም፣ ለእኔ ቢነግረኝ ቆይ ለማን እንትን እላለሁኝ? ቆይ የሚደበቅ ነገር ነው?
በቃ እሺ በለኝ በእግዚአብሔር እሺ።
እሺ እስከ ዛሬ የሚደበቅ ነገር ነው ወይ ኤፍሬም?
እሺ በለኝ በቃ ማንም እንዲያውቅ አልፈለገም አይደል ነገሩ። ና በቃ አብርሽ በእግዚአብሔር ና፣ በእግዚአብሔር በእግዚአብሔር አታልቅስ፣ በቃ አታልቅስ በእግዚአብሔር።
ምንድን ነው ነገሩ?
በቃ እሺ ስለተነገረ ነው። እሺ ባይነገርስ ይሻላል። እሺ ባይነገር ይሻላል። ለምን ታለቅሳለህ? እሺ ኧረ አብርሽ በእግዚአብሔር በቃ ተው። እሺ ባንነግር ይሻላል።
ሰላም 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 ሰላም፣ ውድ የማርኬ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ቤተሰቦቼ እንግዲህ ዛሬም መጥቻለሁኝ በማርክ ቤት። እኔና ሙቢ እነ ማርክ ጋር አልሄድንም እስካሁን ባለው። ማርክ ስልክም አላነሳልንም፣ ምንም ምላሽ ሊሰጠን አልቻለም። እና እኔ ደግሞ ነገሩ በጣም ግራ አጋብቶኛል። አብዛኛዎቻችሁ ለእኔ እየደወላችሁ እየጠየቃችሁኝ ነው። እኔ ግን ምንም እስካሁን ድረስ ያወቅኩት ነገር የለም። Even ለአጎቴ ልጅ ኤፍሬም ራሱ እየጠየቅኩት ሊነግረኝ አልቻለም። የሆነ ነገር እንደደበቁብኝ በደንብ አውቃለሁኝ። ይህንን ደግሞ በጣም ነው የተሰማኝ። እኔ ማርክ ጓደኛዬ ነው። ለእኔ በዚህ ልክ ሚስጥር ደብቆኝ ወይንም የሆነ ነገር አድርጎ እስከ ዛሬ ይቀመጣል ብዬ አስቤ አላቅም። ችግር የለውም ግን ነገሩ ብቻ ይስተካከል፣ ለእኛ ችግር የለውም እንመጣበታለን። እና አሁን ምን ልናደርግ አስበናል? እኔና ሙቢ እነ ማርክ ጋር ሄደን ያለውን ነገር በግልጽ እጠይቀዋለሁኝ ማለት ነው። ለምን ምንም ግልጽ ሊያደርግልኝ አልቻለም። በቃ የተጋጩበትን ምክንያት ማለት ነው። በጣም በ text ጠየቅኩት፣ በቴሌግራም ባላወራሁት የለም። ስልኩ ደግሞ ቀይሯል። Even ሲም እንኳን ሲቀይር ለእኔ ምንም የሰጠኝ መረጃ የለም እና በጣም ነው የተናደድኩበት በዚሁ አጋጣሚ በማርክ ማለት ነው። እና አሁን እንግዲህ ቤተሰቦች ትክክለኛውን መረጃ ማወቅ እፈልጋለሁኝ። እኔ ጓደኛው ነኝ፣ ወንድሙ ነኝ። ብዙ ነገር አብረን አሳልፈናል አይደለ? ምን እንደሆነ ምክንያቱም ማወቅ ስለምፈልግ ቀጥታ አሁን ማርክ ያለበት ቦታ ነው እኔና ሙቢ የምንሄደው ማለት ነው። እንግዲህ ሙቢ የሚጨምረው ነገር ካለ።
ሰላም ሰላም ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልን ዛሬ እንግዲህ አብርሽ እንደነገራችሁ ነው። ያው እኔም ነገሩን አይቼው ነበር። ያው መጀመሪያ ሳየው እኔ prank ነበር የመሰለኝ። ማለት ነገሩን ሳየው ለ prank ምናምን አስበው የሰሩት ምናምን ነበር የመሰለኝ። ነገር ግን ለነ ኤፍሬም ለነ ቡራው ደውዬ ምናምን ስጠይቃቸው prank እንዳልሆነ እነሱም እንደተጨነቁ ነው የነገሩኝ። እና ያው እኔም በጣም ደንግጫለሁ። ነገሩን ስንሰማ በጣም ነበር ሁለታችንም የደነገጥነው እና ዛሬ ማርቆስ ጋር እንሄዳለን ተባብለን ነው ዛሬ መጣ ነው እና ኤፍሬም ደውለንለታል እዛ አብረን ኑ ብሎናል እና ወደዛ ነው አሁን አብረን የምንሄደው ማለት ነው ከአብርሽ ጋር።
አብዛኛዎቻችሁ በፈጠራችሁ እኔ ምንም የማውቀው ነገር የለም። ያው ከእናንተው ጋር ነው ሁሉ ነገር እያልኩኝ ያለሁት ማለት ነው። ከጎኔ ራሴ ነገር ያስጨንቀኛል፣ ከጎኔ ማርክ ነገር ያስጨንቀኛል። ብዙ ነገር አሁን ላይ አእምሮዬ ሊያብድ ነው የደረሰው እኔ በራሴ ማለት ነው። ስለዚህ ባካችሁ እኔንም እየደወላችሁ እየጠየቃችሁ ነው ያለውን ነገር ባውቅ ኖሮ ለሁላችሁ።
እሺ በጣም የገረመኝና ድንቅ ያለኝ ነገር ቢኖር የማርኬ ነገር ነው የገረመኝ። ቆይ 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 ምንድን ነው? ምን ተፈጠረ? ሰው ሞተ። ሰው ከሞተ አለቀ። አልቅሳችሁ ቅበሩ፣ አለቀ። ከዛ በኋላ እዝናችሁ እርማችሁን አውጡ። ምንድን ነው መጨናነቅ ምናምን መለቃቀስ? ማነው የሞተ ሰው አለ እንደ እንደዚህ የምትለቃቀሱት? በጣም ነው የምትገርሙት። ምንድን ነው ደግሞ ለ audience ለተመልካች የምትደብቁት ነገር ምንድን ነው? ምንድን ነው አዲስ ነገር ምን አለ? እስኪ ንገሩኝ እስኪ በእናታችሁ። እኔ በጭንቀት ልሞት ነው እዚህ ማዳም ቤት ሆኜ። ምን ነው ይዳለብኝ እንዴ? ምን ነው ወልጄ ረሳኋችሁ እንዴ? እኔ ምን አስባችሁ ነው ለእኛ ለማዳም ቅመሞቹ የሚያህል ክብር እየጠፋባችሁ? ክብር እንትን respect የሚባል ነገር የለም ጭራሽ። በዘብት በዘብት ማርኬ ማለት ነው። ጭራሽ ለማዳም ቅመም አንድ ክብር የሚባል ነገር የለም። ምን ነው እኛን ዝቅ አደረግን? እኛ ባሳደግንበት እኛ ተንከባክበን በርታ አይዞ ብለን ጠንክረን ጠንክር ብለን እኛ ተንከባክበን ባሳደግንበት እኛ ዝቅ አርገ ዛሬ ማየት ጀመርክ ማርኬ። ምን ነው እኛ የሚያል እንደውም ለ audience ኦች ትንሽ ማለት ነው respect የሚባል ነገር ትንሽ ይኑርክ ማለት ነው። ሰላም ደህና ስጥልኝ ውድና እየተከበራችሁ የዲቦራ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይብዛላችሁ። ዛሬ ደግሞ በአዲስ ቪዲዮ በጣም ተናድጄ ተማርሬ ምን ልበላችሁ በጣም በስጭት ብዬ ነው የመጣሁት ማለት ነው። ምክንያቱም እኛ እዚህ እንቅልፍ አጥተናል።
የማዳም ቤት ሆነ ማለት ነው። የማርኬ ነገር በጣም ጨንቆኛል። የሚገርማችሁ ነገር ማለት ነው እኔ እዚህ ጭንቀት ገደለኝ። የማዳምን ጩኸት ልስማ ወይስ የእሱን ጭንቀት ላዳምጦ? እውነቴን ነው ምላችሁ በጣም ማለት ነው። ከቻላችሁ እቺ ቪዲዮ ማለት ነው ወደ እሱ share አድርጉልኝ። لو سمحتوا ለመንኩላችሁ፣ لو سمحتوا እቺን ቪዲዮ ማለት ነው የኔን ቪዲዮ share አድርጋችሁ የምታውቁት ነገር ካለ ወደ እሱ share እንዲታረጉልኝ ይፈልጋለሁ። የት? ወደ ማርቆስ የሚባለው ማለት ነው። ምን አስቦ ነው ለእኛ የሚያምር ክብር ያጣ? ምንድን ነው? የሞተ ሰው አለ? ንገሩን። እኛም አልቅሰን እርማችን እናውጣ አይደል እንዴ? እኛ ማለት እኮ የእናንተ ቤተሰብ ነን አይደል እንዴ? መዋለድ ቋንቋ ነው የሚባለው አይደል እንዴ? ስለዚህ ምን ነው፣ ምን ተፈጥሮ ነው እንደዚህ እንደ እባብ ጥቅልል ያልከደግ አልጋ ላይ የምተኛበት? ምንድን ነው ይሄ የሚያህል? የሞተ ሰው ካለ ንገሩ። መለያየት ብርቅ ነው እንዴ? ሰው እንኳን ይሞት የለ እንዴ? ዳግም አይመለስ ሰው ይሞታል አይደል እንዴ? በቃ ምንድን ነው አልጋ ላይ መተኛት? ሰው በጤና ሆኖ አልጋ ላይ ተጠቅልሎ ተጠቅልሎ እንደ ፓስታ ተጠቅልሎ ይተኛል እንዴ? እኔ ሰው ልጅ እንደዛ አይነት ወንድ ልጅ ዥልጥ ዥልጥልጥ አይቼም ሰምቼም አላቅም። ወንድ ልጅ የፈለገ የፈለገ ቢሆን ማለት ነው ጠንካራ ነው። ምንድነው አዘኔታ? ምንድነው አዘኔታ? ማን ሞቶ ነው ያዘነው? ኤሌው ተለያየች። ኤሌን ስለተለያየች ሌላ ሴት የለም እንዴ? አለቀ። ዝምድና ካለ አለቀ። እህል ውሃቸው አይደለም። ሌላ ሴት ጥበስ። YouTuber ነክ አይደል እንዴ? YouTuber እስከሆን ድረስ ሴት ደግሞ ሞልቷል ቡታጅራ ውስጥ። ምንድነው እንደዚህ እንደ ፓስታ እየተጠቀለልክ አልጋ ላይ የምተኛ? በዚህ ላይ ደግሞ ቀጭን ነክ። አስሬ ይሄ ምን የሚመስሎ እንትን የሚመስሎ ፀጉሬን ታካለ ታሻለ፣ ፊቴን አስሬ ታሻለ። ምንድን ነው እንደዚህ የሚያህል እንደዚህ ዥልጣም ነው መተኛት? እንደ ወንድ ልጅ ጠንካር በል። ምንድን ነው ቡታጅራ ውስጥ ቆይ አራርጅ ገባ እንዴ? አራርጅ ገብቶ ነው ወይ ንገሩኝ እስኪ። ቡታጅራ ውስጥ ምንድን ነው ማርከ? ምን የሆነ ነው? ምንድን ነው እንቅልፋም ሆነ እኮ በቃ መተት ነው ወይስ ምንድን ነው ያደረጉት? ንገረን እስኪ። እኛ ዋተን መተቱን ቢሆን እናፋታለን። ወደ ይጩፋም ቢሆን ወስደን ማለት ነው። ወጋ ነው ይሄ መንፈስ፣ አልጋ ላይ የሚያስተኛ መንፈስ ወጋ ነው በኢየሱስ ክርስቶስ ስም። እኔ በጣም ገርሞኛል። ትላንትና አንዱ ስጀልጥ፣ ዛሬ ደግሞ አንዱ ዘመዱ ያጎቱ ልጅ እርስ በራሳቸው። አረታው አረታው። አብርሽ ደግሞ አብርሽ ምን አጥፍቶ ነው ደግሞ ለአብርሽ ምስጢረኛ የደበከው? አብራችሁ ስትዝናኑ አልነበረም? አንድ አልጋ ላይ ስተኙ አልነበረም? ቆይ ቆይ ቆይ፣ ባለፈው የት ነው የሚባለው? ቢሾፍቱ ነው። ቢሾፍቱ ሄዳችሁ ስትዝናኑ አልነበረም ወይ? እርስ በራሳችሁ እጩኞቻችሁን friend ኦቻችሁን ይዛችሁ ሚስቶቻችሁን ይዛችሁ ሄዳችሁ ስትዝናኑ አልነበረም ወይ? ምን ሆነ ብለህ ነው? አብርሽ ከሆነ ቤተሰብ አይደል እንዴ? በዘር ባትገናኙ ቤተሰብ ናችሁ አንድ ላይ እስከበላችሁ እስከጠጣችሁ ድረስ። ስለዚህ ለአብርሽ ለምንድን ነው ደበከው? ማርክ ግን አንተ ድብቅ ሰው ነክ፣ በጣም ማለት ነው። በጣም ድብቅ ሰው ነክ ማርክ ማለት ነው። በተለይ ለእኛ ለ audience ለማዳም ቅመሞች ክብር ያልሰጠ መቼም ለማንም ለቤተሰቦች ለእናት አባትም ክብር አትሰጥም። እስካሁን ድረስ እኛ ተጨናንቀን ልንሞት ነው። ወይም መላበል ወይም ራስን ይዘህ ጥፋ ወይም ዩቱብን block አድርግ። እስከ አሁን አሁንም ቢሆን ማለት ነው። ወይም የሆነ መልስ ካልሰጠክ በስተቀር ከራስ ላይ አንወርድም። ውርድ ከራስክ ከራስክና አንወርድም። አይገርምም? ወይም block ን ቦልከ ጥፋ ወይም ሽጥ። እንደውም ለእኔ ሽጥልኝ ብሎ ዩቱቤን ማለት ነው። አይኔ እንደውም ዩቱብ አላድግ ብሎኛል። ያንተን ዩቱብ እንደውም ሽጥልኝ፣ 20,000 ከፍልልሃለሁ፣ በኢትዮጵያ 20,000 ማለት ነው። ስለዚህ እኛ አንተ ማየት አንፈልግም። ወይም ጥፋ በቃ ከሁለት አንዱ ምረጥ። ካሜራ ታሳዩ የምትሉ ጋና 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 አዲስ ጋና ካሜራ ምንድን ነው? ከገጠር ነው እንዳይወጣኸው ካሜራ ታሳዩ ፊቴ ምናምን የምትለው ችግር የማይፈታበት ምንድን ነው ነው እኔ ገረመኝ። እዚህ ምድር ላይ የማይፈታበት ነገር ምን አለ? ሰው ከሞተ ሞተ። ከሄሌን ጋር ተለያየክ ማለት ሞትክ ማለት ነው። አለቀ። እህል ውሃችሁ አልሆንም። አቦ ፊቴን አትሻ። ይሄ ምን መሰለ ጸጉሬን አስር ጭንቅላትን አትሸከም። ጸጉር ቤት ሂድ ሂድ፣ ታጠብ። ከራስ ላይ ያለ ዱካኮን አራግፍ። በኢየሱስ ስም ምን መጣ ቡታጅራ ውስጥ መተት ገባባችሁ እንዴ?
ምንድን ነው ምድረ ዥልጣሞች? አረ እናንተ ወንድ ወንድ ሁኑ እስኪ ወንድ። እኔ ከዚህም በፊት በጣም ነበር የምወዳችሁ። አሁን ዥልጣሞች ሆናችኋል። እውነት ለመናገር ዥልጥ በጣም አልቃሻ ሁላ ወንድ እስኪ ወንድ ምሰሉ። ሳስበው ወንድ የመሰላችሁኝ አይደለም። ዝም ብላችሁ ነው እንትን አላችሁ ወንድ የመሰላችሁት እንጂ ይሄም ዥልጡ አንዱ ያለቅሰ ይገኛል። ለምን ደበክ ምስጢሩ? ወይኔ ጉዴ! እኔ አፈርኩ በእናንተ። ሶፍቱን አቃብሉት። ለምን ምስጢር ደበክ ብሎ ማልቀስ አለ? እኔ ምን አይነት ሞኞች ናቸው ግን? በነገራችን ላይ ሞኝ ናቸው እነኚህ። ገና ነው እንደ ተወለዱት። የምሩ ነው ግን አብርሽ የምነፋረቀው። እኔ በጣም ገርሞኛል። የእውነት እውነቴን ነው የምላችሁ። እኛ ስንቱን እናስብ። ነጋ መሸ። እኔ እኮ ያንተ ሀሳብ ገደለኝ፣ ቀጠንኩት። ይሁት እፍሬም ማነው ማርክ ምን አስቦ ነው ተራ በተራ? እስኪ እነኚህ ተደርድሮ የተቀመጡት ምንድን ናቸው? እስኪ ምን ተብሎ ነው የሚጠሩ? ተደርድሮ አጠገቡ በገመድ ልታነቅ ተነስቶ ነው እየጠበቁት ነው። አዘንተኛ የሚመስል አዘንተኛ ቤት ነው ሰው ወዶ እግዚአብሔር ያጽናናችሁ ጽናቱን ይስጣችሁ እያለ አጠገቡ ተቀምጦም ያጫውተው ሻይ ቡና ምለው ምንድን ነው ይሄ? እሽፊ ኩምንቱ ከይር ኢንሻአላህ ጸልዩ፣ ቤተክርስቲያን ሂዱ፣ ተነሱ። ቤት ውስጥ ተሰብስባችሁ አትቀመጡ። ዝናብ የዘነበ ነው እንዴ? ክረምት ገባ እንዴ? ምዩት። ይሄ ጅልጡ አልጋ ላይ ተቀምጦ ጅልጡ ምን ይመስላል? አቦ እኔ በእውነት ቡታጅራዎቹ በጣም ሀስክፌ ያሉ ዩቱበሮች በጣም ነበር የምወደው፣ ግን አሁን ማለት ነው ከማርክ ወዲህ ጠላው። እውነት ለመናገር ድብቅ ምስጢርን ንገር ወይም ታውና ውስጥን ምስጢርን ያዝና ዩቱብን ስራ። እንደ በፊቱ ሳቅ ተጫወት። እኛ ያንተን ፊት ይሄ የተዘበዘበ ፊት ማየት አንፈልግም። ደግሞ ስታዝን አያምርብህም። ሳቅ ተጫወት። መሳቅ ነው የሚያምርብህ። ስትቀልድ፣ prank ስትሰራ ይሄ ነው የሚያምርብህ። ተጠቅልለህ አልጋ ላይ ስትቀመጥ ስተኛ አያምርብህም። ማርክ ጸጉሬን ተቆረጥ። ጸጉሬ ላይ ያለ ሸጣን ወይም ሰይጣን ጅኒ ሊኖር ይችላል። እርታጥብ፣ ሻወር ውሰድ በቀዝቃዛ ውሃ። ይሄ ደግሞ አንገቱን ይደፋል። ምንድን ነው? ምን ላድርጎ? በጣም እኮ ግራ ሲገባኝ እኮ ነው የሚስቀው። ወድጄ አይደለም ተቃጥዬ ነው። በጣም ተቃጠልኩት። እኔ እኮ ወልጄ አልረሳኋችሁ ማለት እንዴ? እንዴት እኛን እዚህ ማዳም ቤት ታቃጥሉኛላችሁ? የማዳም ስራ እያቃጥለኝ አይበቃም? የዶሮ በሽታ እንደገባ አንገታቸው እንዲ ቆይ፣ የዶሮ በሽታ ነው እንደናንተ ቤት የገባ። ይዩት፣ ጸጉሩን ያሻል፣ ጸጉሩን ያሻል። ዶሮ ማለት ነው በሽታቸው በማለዳ ስመጣ ማለት ነው። በአመት አመት የዶሮ በሽታ አለ ሀገር ቤቱ ላይ ማለት ነው። በሽታ ስመጣ ሁሉም አንገታቸውን ይደፋሉ ማለት ነው። ይዩት፣ ኤፍሬምን ይዩት፣ አንገቱን ሲደፋ ምን የምል ነው ግን ይሄ ነገር አልገባኝም። እኔ ጥያቄ ሆኖብኛል ለእኔ ራሱ ማለት ነው። ቁም ነገር እውነቴን ነው የምላችሁ። ኸይር ኢንሻአላህ ሽፊኩም ኸይር ነቃ ብሉ እናንተ ወንዶች። ምንድን ነው ወለዳችሁ? አራስ መሰላችሁት እኮ አልጋ ላይ መቀመጥ የወለደች ሴት መሰላችሁት እኮ። ፊታችሁን አሽታችሁ አሽታችሁ ልክ ማጫት ከወልዳ የተቀመጠች ማጫት ሆናችሁ እኮ ጭራሽ ሆኖ ማለት ነው። ስለዚህ እኛም ወዴት እንሂድ? የትኛው አካል እንጠይቅ? የእናንተ ሙሽክላ፣ የእናንተ ጭንቅ ኸይር። ይሄን ቪዲዮ ማለት ነው ለው ሰመሄቱ ቤተሰቦቼ ሁሉ ከቻላችሁ ማለት ነው ይሄን ቪዲዮ ላኩለት፣ ቴሌግራም የምታውቁት ካላችሁ ማለት ነው ለማርክ ላኩልኝ። በእውነት በጣም ነው ያበሳጨኝ ማለት ነው። እዩታ እንደ ብሩክ የተብየው ጸጉሩን ያሻል። እናንተ ቆይ አንዱ ለሚያገባው አንዱ ገገበ እንደሚባለው አንዱ ለሚጨነቀው አንዱ የምን ቤት ናችሁ እንደ ዶሮ አንገታችሁን የሚደፉት እናንተ? ቆይ አንዱ ምስጢሩን ካልተናገረ ራሱ ጉዳይ አይደል እንዴ? ችግሩን ካልተናገረ አብሮ በልቶ አብሮ ጠጥቶ አይደል እንዴ? አብሮ በልቶ አብሮ ጠጥቶ ችግሩን ካልተናገረ ይሄ ደግሞ ሊያለቅስ ነው ብሩክ የተብዬ።
ወይ ጉድ መጽው፣ ጉድ መጽው አለ ትግሬ። በጣም በጣም። እና ለምን ለእኔ አልተናገርክም ብሎ ደግሞ አብርሽ ለቅሶ ምንድነው? የእንባ ምንጭ ነው እንደ እናንተ ግቢ ውስጥ እየተስተካከለ ወይስ ቢሪ ነው? በጣም ነው የሚገርሙኝ። እውነት ለመናገር በጣም ግርም ግርም ምን ልበላችሁ፣ እውነት ለመናገር ጭንቀቱን ካልተናገረ እኔ የምን ቤት ነኝ እንጂ እሱ የሚጠብቀው ተታንቆ የሚሞት ከሆነ የሞት ምንድን ነው? እነ እጀ ቁጭ ብዬ እንደ ዘበኛ እሱ የሚጠብቀው ተሰብስቦ፣ እነኚህ ደግሞ የምን ቤት ናቸው? ግን ሰው ልጅ እራሱ ሰውን ካላከበረ፣ ቢያንስ እንኳን የሆነ ፍንጭ ካልሰጠ ይሄ ሰው ቦታ የለውም። አለቀ። ካሜራ አታምጡብኝ፣ ፊቴን አታሳዩብኝ። ከእንግዲህ እኔ ወጥቼ ዩቱብ አልሰራም። ሎሰመሄት እባክህን ዩቱብን ለእኔ ሽጥልኝ ካልፈለግ፣ መስራት ካልፈለግ ማለት ነው። አልታይ ዩቱብ ላይ አልወጣም ካልክ ማለት ነው ዩቱብን ለእኔ ሽጥልኝ። እኔ 30,000ም ቢሆን እከፍልልሃለሁ። አለቀ። ስለዚህ ሁለተኛ እንደዚህ ተሰብስባችሁ እንድታዝኑ አልፈልግም። እናንተ ስትስቁ፣ ስትጫወቱ፣ ስትዋደዱ፣ prank ስትሰሩ፣ ስትቀላለዱ ነው የሚያምርባችሁ እንጂ እንደዚህ እንደ ዶሮ አንገታችሁ ሲደፉ አያምርባችሁም። ጭራሽ እስከ ፔ ያሉት ማለት ናቸው። ገብታችኋል? ባለፈው ያዙኝ ልቀቁ ያለ ዊና እንኳን ዛሬ የሳቀ እየተጫወተ አይቼዋለሁ። ምንድን ነው ሴት ምንድን ነው ሴት ከሄደች አለቀ በቃ። ሴት ከሄደች ሴት ትተካለች። ፈጣሪ አላላችሁም፣ አለቀ አይደል እንዴ? ፈጣሪ አላላችሁም። ሄሉ ሄደችና ሄሉ ከሷ በላይ ደግሞ ልትመጣ ትችላለች። ልዕልት ልትመጣ ትችላለች። ለሄሉ ብለህ አንተ ሳትሞት እንደ ሞተች አንተ አዘን ትቀመጣለህ እንደ ጥቁር ለብሰህ። ፈጣሪውን እንኳን አትፈሩም እንደ እናንተ ሰውን ባትፈሩ ነገሩ ሰው እንደምን ይፈራል? ትንሽ ክብር የሚባል ነገር የለም ለ audience ኦች። Audience ኦቹ ስንቶች ናቸው ታሞ مستشفى የገቡት፣ ሐኪም ቤት የገቡት በማርክ ምክንያት? እንዴት ሆነ ያሉ ስራቸውን ይስሩ ወይስ ስላንተ ይጨነቁ? ውድ የአገሬ ልጆች እንግዲህ የዛሬ ቪዲዮ ይሄን ይመስላል። Share አድርጉልኝ ለማርክ ማለት ነው። በጣም ተናድጄ ነው ዛሬ ተናገርኩት። እና ወንድ የሆነ ሽተት ወንድ ሆን፣ ዥልጣም አትሆን፣ ጠንካራ ሆን። ምን ጸጉሬን ታካለ? አያምርብህም። ጸጉርን ስታክ ችግርን ተናገር፣ አለቀ። ጭንቅን ለጓደኞች አውራ። ምንም ደብቀ ውስጥ አምቀ በቃ ጮጋራ እንዳይፈነዳብህ አለቀ። ምንም የሚጠቅም ነገር የለም። ውድ የሀገሬ ልጆች ይሄን ይመስላል እንግዲህ share አድርጉልኝ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ቀጣይ ቪዲዮ እስክንገናኝ አብራችሁን ስለቆያችሁ አመሰግናለሁ። Bye።